ከአዲስ አበባ ተነስተን 401 ኪሎ ሜትር ወደ ሰሜን ስንጓዝ ከኮምቦልቻ ቀጥሎ የምናገኛት ውቢቷን የፍቅር ሀገር ደሴ ከተማን ነው። እረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ፣ አይጠየፍ ሆኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያደርጋል ደሴ የተባለላትን የቆንጆች ሀገር ደሴ ዛሬ በቅኝት ፕሮግራማችን እንዳስሳለን። አብራችሁን ቆዩ። ደሴ ወይም ላኮመንዛ በወሎ ክፍለ ሀገር የምትገኝ ከተማ ስትሆን በድሮ አጠራሯ ወይን አምባ ትሰኝ ነበር። የወይና ደጋ የአየር ጸባይ ያላት ይቺ ከተማ በከተማነት ታዋቂ እየሆነች የመጣችው በአጼ ዮሐንስ አራተኛ ክፍለ ዘመን እንደሆነ ይጠቀሳል። የአካባቢው መሬት ከእሳተ ገሞራ ቅሪት የመነጨ ስለሆነ በንጥረ ነገር የዳበረና ለምነት ስለሚያሳይ ከተማዋ በ21ኛው ክፍለ ዘመን በፍጥነት እንድታድግና በኋላም በቀዳማዊ ኃይለ ሥላሴና ደርግ ዘመን ወሎ ተብሎ ለተሰየመው ክፍለ ሀገር ዋና ከተማ እንድትሆን ዋና አስተዋጽኦ አድርጓል። እንደ አርመን ኤምባሲ ታሪካዊ ሰነድ ከሆነ የአርመን ክርስቲያኖች በሰባተኛው ክፍለ ዘመን በአረቦች በተነሳባቸው ወከባ ብዙዎቹ ተሰደው በአሁኗ ውቢቷ ደሴ ከተማ አካባቢ እንደሰፈሩና በኋላም ቅዱስ እስጢፋኖስ የተሰኘውን ገዳም በሐይቅ እንደመሰረቱ ያትታል። ቀጥሎም በዚህ አካባቢ አርመኖች የመስፋፋትና የመጎልበት ሁኔታ እያሳዩ ስለመጡ አካባቢው የአርመን ደሴት እስከመባል የደረሰ እና በኋላም በ16ኛው ክፍለ ዘመን በግራኝ አህመድ ወረራ ምክንያት ካሉበት ተፈናቅለው በተለያዩ የኢትዮጵያ ክፍሎች እንደተበተኑ ይሄው የኤምባሲው ሰነድ ያትታል።
ባንቺው መቼ ባንቺው መቼ ባንቺው መቼ
እንደ አውሮፓውያን አቆጣጠር በ1882 ዓ.ም ንጉሠ ነገሥት ዮሐንስ ጦራቸውን በዚህ አካባቢ ሲያሰፍሩ ከዓመት በፊት በአካባቢው የታየችውን ባለጭራ ኮከብ በማስታወስ ይችን ከተማ ደሴ ብያታለሁ በማለት ከተማዋን እንደቆረቆሩ ያትታል። የደሴ ከተማ የፖስታ አገልግሎት ያገኘችው እንደ አውሮፓውያን አቆጣጠር በ1920 ነው። የስልክ አገልግሎትም ቢሆን በቅርቡ ማለትም እንደ አውሮፓውያን አቆጣጠር በ1954 ነው ያገኘችው።
አምደ ማርያም ላይ አማራ ሳይንትን ኳስ ሜዳን እንዳይ እናና
የደሴ ከተማ የፖስታ አገልግሎት ያገኘችው እንደ አውሮፓውያን አቆጣጠር በ1920 ነው። የስልክ አገልግሎትም ቢሆን በቅርቡ ማለትም እንደ አውሮፓውያን አቆጣጠር በ1954 ሲሆን የደሴ ከተማ የመብራት አገልግሎት ያገኘችው እንደ አውሮፓውያን አቆጣጠር በ1963 ዓመተ ምህረት ነው። ይህን የመብራት አገልግሎት ያገኘችው በመገንባት ላይ ባለው የናፍጣ የኤሌክትሪክ ኃይል ነው። ደሴ ጥንታዊ ስሟ ላኮ መልዛ የሆነ የሰሜን መሀል ኢትዮጵያ ከተማና ወረዳ ነች።
ወሎ ሳይንት ደሴ ደሴ።
የብሔራዊ ስታቲስቲክስ ባለስልጣን በ1998 እንደመዘገበው ከኢትዮጵያ ሰፊ ከተሞች አንዷ ስትሆን የ169,104 ሕዝብ መኖሪያ ከተማ ነች። ከእነሱም መካከል 86,167 ወንዶች፣ 82,937 ሴቶች ናቸው ተብሎ ይገመታል። ደሴ የኮምቦልቻ አውሮፕላን ማረፊያ ከጎረቤቷ ከኮምቦልቻ ከተማ ጋር ትጋራለች። አዲስ ዓመት አካባቢ የጥምቀት ወር ሲገባ በጣም ታዋቂና ብዙ የተዘፈነለት የጦሳ ተራራ በቢጫ ወይም አደይ አበባ ተሸፍኖ ማየት ምን ያህል ለበዓል ድምቀት የመንፈስ እርካታ እንደሚሰጥ መግለጽ ያዳግታል። ደሴ ለመስፋፋት ሰፊ እድል ያላት አትመስልም። ምክንያቱም ዙሪያዋ በወግዴ የተከበበ በመሆኑ እና መሬቱ ውሃ የሚበዛበት ረግራጋማ ስለሆነ ነው። ከዚህም አንጻር በጣም ብዙ ሕዝብ እንደሚኖርበት ይታወቃል። በሙዚቃው ዘርፍ የአራቱም የሙዚቃ ቅኝት መፍለቂያ የሆነችው ደሴ ከተማ በሙዚቃው ዘርፍ በሀገሪቱ ከፍተኛ ድርሻ አላቸው ከተባሉ አንዷ ናት። ለዚህም ተጠቃሽ የሚሆነው ከከተማይቱ የሚወጡ በርካታ ድምፃውያን መጥቀስ ይቻላል። በተጨማሪም ከተማይቱን አስመልክቶ የተዘፈኑ ከ120 በላይ የአማርኛ ዘፈኖች እንዳሉ ይነገራል። አብዛኛዎቹ ዘፈኖች በከተማዋ ስለሚገኙ ቆነጃጅቶች የተዜሙ ናቸው። ባህሩ ቃኘው፣ ማሪቱ ለገሰ፣ ዚነት ሙሀባ፣ መስፍን አበበን የመሳሰሉ ዝነኛ ዘፋኖች የተገኙት ከደሴ ከተማ ነው። የመዝናኛው ዘርፏ ደግሞ በከተማይቱ ውስጥ በ1996 የተገነባው ግዙፍ የወጣቶች ማዕከል ይገኛል። ይህ ማዕከል ከፍተኛ አገልግሎት እየሰጠ ቢሆንም በቂ እንዳልሆነ ግን ይታመናል። የቤተሰብ መምሪያና የሰርከስ ደሴን ጨምሮ በርካታ መካከለኛና አነስተኛ የሙዚቃ ባንዶች ይገኛሉ። ከተገነባ በርካታ ዓመታትን ያሳለፈውና ተገቢውን እድሳት ያላገኘው የደሴ ስታዲየም በከተማይቱ እምብርት ይገኛል። ይህ ስታዲየም እስከ ቅርብ ጊዜ ድረስ የኮምቦልቻ ጨርቃጨርቅ፣ የደሴ የእግር ኳስ ክለብ፣ የደሴ ባስኬትቦል ክለብ እና እንዲሁም የተለያዩ የወጣቶች ሊግ ጨዋታዎችን እያስተናገደ ይገኛል። መሰረተ ልማቷ ይቺ ከተማ በመሰረተ ልማቱ ረገድ በጣም የተረሳች የቆየች ከተማ ናት ብል ማጋነን አይሆንብኝም። ለዚህም እንደ መንገድ ያሉ መሰረተ ልማቶችን ማንሳት ይቻላል። የትምህርት ዘርፍ በቅርቡ ማለትም እንደ አውሮፓውያን አቆጣጠር በ2006 ስራ የጀመረው ወሎ ዩኒቨርሲቲ እንዲሁም መምህር አካለ ወልድ፣ ወይዘሮ ሲሆንና ሆጤ፣ እቴጌ መነን የሚባሉ የሚጠሩ ሶስት ከፍተኛ ትምህርት ቤቶች በዚሁ ከተማ ይገኛሉ። ብዙ አንደኛና ሁለተኛ ደረጃ ትምህርት ቤቶችም ይገኛሉ። በቅርብ ጊዜ ወዲህ በከተማይቱ የበርካታ የግል ዩኒቨርሲቲዎችና ኮሌጆች መዳረሻ ሆናለች። የጤናው ዘርፍ በደሴ ከተማ ውስጥ ሁለት የመንግስት ሆስፒታሎች ማለትም የደሴ ሪፈራል ሆስፒታልና ቦሩ ሆስፒታል ይገኛሉ። በግሉ የጤና ዘርፍም ከ3 በላይ ወይም ከ5 በላይ ማለትም ሰላም ጠቅላላ ሆስፒታል፣ ባቲ ጠቅላላ ሆስፒታልና ኢትዮ ጠቅላላ ሆስፒታልን ጨምሮ በርካታ የግል ክሊኒኮች አሉ። መንገዷ የደሴ ከተማ ትልቁ ችግር ተደርጎ ሊወሰድ የሚችለው ይህ የመንገድ ዘርፍ ነው። ከተማይቱ ምንም እንኳ በቅርቡ የከተማ ዋና መንገድና የውስጥ ለውስጥ መንገድ በመገንባት ላይ ቢሆንም እስከ ቅርብ ጊዜ ድረስ ደረጃውን ያልጠበቀና የተጎዳ ባለ አንድ መስመር አስፋልት መንገድ ብቻ ነበር የነበራት። የአየር ሁኔታዋ ደሴ ከተማ በአመዛኙ ቀዝቃዛ የአየር ጸባይ ያላት ደጋማ ከተማ ነች። በተለይ በክረምት ወራት የሚጥለው ከፍተኛ መጠን ያለው ዝናብና ውርጭ የተለመደ ነው። በከፍተኛ ቦታ ላይ መገኘቷ ለዚህ ምክንያት ሊሆን ይችላል። በተራራማ የተከበበችው ደሴ ለበርካታ እንደ ገብስና አጃ፣ ባቄላ እንዲሁም ሌሎች የአዝርዕት አይነቶች መብቀያ ናት። በዚህም የደሴ ዙሪያ አካባቢ ነዋሪዎች ተጠቃሚ ናቸው።
አሁን አሁን አለኝ ካቦል እስከ ጦና፣